አሰላሙ አለይኩም ወራህመቱላሂ ወበረካት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምስረታና የስራ አስፈጻሚዎች ምርጫ ማጠቃለያ መርሃ ግብር በአዲስ አበባ ተካሂዷል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምስረታና የስራ አስፈጻሚ አባላት ምርጫ ማጠቃለያ ስነ ስርዓት በዛሬው ዕለት በአዲስ አበባ ፉልሃ አካባቢ በሚገኘው ቶፊቅ መስጂድ ተካሂደዋል። በዝግጅቱ ላይ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ የአዲስ አበባ መጅሊስ አመራሮች፣ የሸገር ከተማ መጅሊስ አመራሮችና ሌሎችም ጥሪ የተደረገላቸው እንግዶች ተገኝተዋል። በዛሬው የኦሮሚያ መጅሊስ ከፍተኛ ምክር ቤት ምስረታ ላይ ሼክ አሊ ሙክታር የመጅሊሱ ፕሬዝዳንት ሆነው መመረጣቸው ተገልጿል። በዛሬው በነበረው ማጠቃለያ መርሃ ግብር ላይ እንደተገለጸው የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት 16 አባላት ያሉት ስራ አስፈጻሚንም መምረጡ ተገልጿል። በማጠቃለያ መርሃ ግብር ላይ ንግግር ያደረጉት አዲሱ ፕሬዝዳንት ሼክ አሊ ሙክታር እንዳሉት መጅሊሱ ለቀጣይ 5 ዓመታት ህዝበ ሙስሊሙን የሚመጥኑ ተግባራትን ለማከናወን በማቀድ ላይ እንደሚገኝ አንስተዋል። አክለውም ለመረጣቸው ህዝበ ሙስሊም ምስጋናቸውን አቅርበዋል።
እኛ የኦሮሚያ መጅሊስ ፕሬዝዳንት ሁኜ እዚህ ጋር ሲመረጥ አዲሱ አመራሮችና ድሮም የነበሩ ነባር አመራሮች በዚህ ታሪካዊ በሆነው ምርጫ ውስጥ ተሳትፈን ከመስጂድ እስከ ክልል ዳር ድረስ ተመርጠን የመጣነው ኦሮሚያ ክልል ውስጥ የህዝቡን አንድነት ለመጠበቅና ድሮ በነበረው በበለጠ ሁኔታ ህዝቡ አንድ ሆነው ለዲኑም እንደዚሁም ለልማት እንደዚሁም ላለው ተቋም በአንድነት ወደፊት እንዲሄድ ቃል ለመግባት እንፈልጋለን። ኦሮሚያ ክልል ሲባል ሰፊ ህዝብ ነው ስንል ኦሮሞ ብሔረሰብ ብቻ የሚኖርበት አይደለም። የትኛውም ብሔርና ብሔረሰብ 80ው ኦሮሚያ ክልል ውስጥ ያሉ ከተማዎች እንደሚኖሩ እናውቃለን። የነቢዩ ሰለላሁ ዐለይሂ ወሰለም መልእክት ይዘን ሁላችሁም ከአፈር ናችሁና ሁላችሁም የአዳም ዘር ነው ያሉትን መፈክር ይዘን ኦሮሚያ መጅልስ ለአንድ ተቋም፣ ለአንድነት፣ ለአብሮነት የበለጠ ከዚህ በፊቱ እንደምንሰራ ቃል መግባት እንፈልጋለን። ይህንን ስንል እኛ ቃል ስንገባ እናንተም ደግሞ ቃል እንድትገቡ የምንፈልገውን ነገር ምንድን ነው? እኛ የምንመራው ሃይማኖት ነው። ሃይማኖት ደግሞ መተባበር፣ መተጋገዝ፣ መመካከር ይፈልጋል። ስለዚህ ያለውን ችግር እናንተ ውስጥ ያለውን ችግር በግልጽ ለኛ እየነገራችሁ እኛም ደግሞ ያለንን ችግር ለእናንተ እያቀረብን ተከባብረን፣ ኦሮሞ አቃፊ ነው። ኦሮሞ አሳዳጊ ነው። አሳድጎ ያበላል፣ ይድራል። አብሮ መኖር ከኦሮሞ መማር ይቻላል። በዱንያዊ ብቻ ሳይሆን በዲናዊም የበለጠ ደግሞ ተግባራዊ ለማድረግ ቃል መግባት እንፈልጋለን። በአጠቃላይ ለኦሮሚያ ክልል ብቻ ሳይሆን ለክልሎችም ሆነ ለፌዴራል መጅልስ ምርጫ ቦርድም ማስተላለፍ የምንፈልገውና ማብሰር የምንፈልገው ምርጫ 90% እንዳለቀ ነው። ለምን ክልሎች ተዋቅረዋል። አዲስ አበባ ተዋቅረዋል። ኦሮሚያ ክልል እንደምታውቁት አብዛኛው ህዝብ እዚህ ውስጥ የሚኖረው መርጦ ጨርሷል። ስለዚህ እናንተም ልክ የፌዴራል መጅልስ ምርጫን እንደጨረሳችሁ ወደ ኦሮሚያ ተመልሳችሁ ያለንን ችግር ተረድታችሁ ከኦሮሚያ መጅልስ ጋር ከሰራችሁ ኢትዮጵያን ማስተዳደር ምንም እንደማይከብዳችሁ በዚህ መልእክት ማስተላለፍ እፈልጋለሁ።
በዝግጅቱ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በበኩላቸው የኦሮሚያ መጅሊስ ምስረታ በተሳካ ሁኔታ በመካሄዱ ምስጋናቸውን አቅርበዋል። በቀጣይ በሚካሄደው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫም ሰላማዊ ሆኖ እንዲጠናቀቅ ሁሉም የድርሻውን ሊወጣ እንደሚገባ መልእክታቸውን አስተላልፈዋል።
እንዴት እንደዘገያችሁ፣ እንዴት እንደረሳችሁ፣ እንዴት እንደምረሳ አይገባኝም። እኔ ይህን እድል ለማስገኘት ድምጻችን ይሰማ። ታጋዮች ዋጋ የከፈሉበት ይህንን እድል ለመጠየቅ ነው። የድምጻችን ይሰማ አባላት እዚህም እዛም ያላችሁ እንኳን ደስ አላችሁ። አዎ፣ ከሁሉም በላይ ከሁሉም በፊት ምስጋና ለአላህና ለአላህ ነው። አልሐምዱሊላህ ረብል ዓለሚን። እንዲሁም የተባሉት ከኔ በፊት የተመሰገኑ ሰዎች ሁሌም ምስጋናቸው ይቀጥላል። ትልቅ ባለውለታ ናቸው። መንግስታችን ስለፋ ሲተጋ የነበረው ሙስሊሞች ይሄንን እድል እንዲያገኙ አላህ ወፍቆት ፍቃደኛ የሆነውን ተቋም፣ ድሮም እኮ መንግስት ከልክሎን ሳይሆን ተቋሙ ነው የከለከላችሁ። ተቋሙ ነው የከለከለን። ወደ 40 ዓመት የታገልነው ተቋሙ ነው። እድሉ ለህዝብ ይስጥ ነው ጥያቄያችን። እድሉ ለህዝባችን ይስጥና ይሰጥና ህዝባችን እድሉን አግኝቶ ይሆነኛል፣ ይመረኛል፣ ይመጥነኛል የሚለውን አካል ከመሃል መብቱን ተጠቅሞ ይምረጥ ነበር ጥያቄያችን። አዎ እንደዛው ከመስጂዳችን ይሁን ነው ምርጫችን፣ በመስጂዳችን ይሄ ነበር የታገልንለት፣ የታሰርንለት፣ ቶርች የተደረግንበት ይሄና ይሄ ነው። መንግስት ከተቋማችን እጁን ያንሳ ነው ትልቁ ጥያቄያችን ይሄ ነው። ያኔ ህፃን የሆኑት ዛሬ አገር እየመሩ ያሉ ልጆች ዋጋ የከፈሉበት ያ ነው። ያ ሁሉ ተጠቃልሎ አሁን ለኢትዮጵያ ህዝበ ሙስሊም መልስ ተመልሶላችሁ የጠየቃችሁትን ሁሉ እንካችሁ ተብላችኋል። እንዳያችሁ አዎ ተቀብለናል ብላችሁ ዳር እስከ ዳር ዳር እስከ ዳር ተወዳድራችሁ እልህ ውስጥ ገብታችሁ በነቂስ ወጥታችሁ መሪዎቻችሁን እንድትመርጡ ለአበቃችሁ አላህ ምስጋና እንደገና ይገባው። አልሐምዱሊላህ። ይህንን እድል ለመፍጠር ምክንያት የሆኑት ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አይ አራዝም እየተባለ አራዝም አይቻልም፣ አራዝም ወይ ደግሞ ተው ምርጫ የሚባለው ኧረ እባክህን ምርጫ የሚባለው ይቅር፣ ያዝነውን እናጣለን። ያለዛ ደግሞ አራዝም 90% ግድ የለም ኃላፊነቴ ይበቃኛል። ከዚህ በኋላ ነጠቃ ነው። የህዝብ ነጠቃ አልፈልግም። ህዝቡ አዲስ ፊት ለማየት ጠምቶታል። ጠንካራ ተቋም ለመፍጠር ጠምቶታል። ህዝባችን የጠማውን እንዲያገኝ ማቃጠል አልችልም ብሎ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በቆራጥነት እንካችሁ ብለዋቸዋል። No አይደለም፣ no አይደለም። ስለዚህ መቀጠሉና ያላመቀጠሉ ሌላን ተውት።
ላለፈው ግን እኔ ሰው እንዴት እንደሚያፍር አይገበኝም። ለምን ከአላህ በኋላ ትልቅ ባለውለታ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። ይህንን ተናዙል አድርጎ ምን ያህል የጣፈጣውን የከበረውን ስልጣን ይዞ አትልቀቅ እየተባለ ካላቀቅኩ ተብሎ ካላቀቅ ብሎ በቆራጥነት ለእናንተ ያስረከበውን በግድ አልወሰዳችሁም አይደለም፣ አንወስድም እያላችሁ ነበረ። ይሄ ምስጋና የትም መቼም መረሳት እንደሌለበት እንደ አባትነት ምክሬ ነው፣ አባታዊ ምክሬ ነው። ይህንን ወርቃማ ቦርድ መልምሎ ያመጣ እኮ እሱ ነው፣ አይደለም እንዴ? ስለዚህ አሁን ለደረስንበት አልሐምዱሊላህ ረብል ዓለሚን ለወደፊትም የምንደርስለት ምስጋና ለአላህ ካልን አላህ ይጨምርልናል። በተረፈው ምስጋና ተካፍሎ አያልቅም። ጥቅሉን የበፊቱንም የመጨረሻውንም የመካከሉንም ለአላህ ነው። አልሐምዱሊላህ ረብል ዓለሚን ለዚህ ያበቃን። ስለዚህ ሁለት መልእክቶች አሳጥሬ ለማስተላለፍ ፈልጋለሁ። አንደኛ ለአዲሱ ተመራጮች እዚህ ብቻ አይደለም ድምፅን የሚሰሙ በመስኮት የሚመለከቱን የሚከታተሉን ወንድሞች የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤቶች በየክልላችሁ ተመርጣችሁ የመጣችሁ እንኳን ለዚህ አማና እንኳን አላህ አበቃችሁ ብዬ ለሁሉም እንኳን ደስ አላችሁ ለማለት ፈልጋለሁ። እንዲሁም ለህዝቦቻችን እነዚህ አዲስ ተፈልፍሎ ተመልምሎ ተበጥሮ ተጨምቆ የመጡትን መሪዎች መከተል ግዴታ አለብን። ራሳችን ነው የመረጥነው። ድሮ እኔ ነበር ሲመድብላችሁ የነበረ ታውቃላችሁ። ያ የኔ ምደባ አልቆ ዛሬ የናንተ ምርጫ ሆኖ የአላህ ፈቃድ ሆኖ ሙሉ መብታቸውን ተጠቅመው በምርጫ የመጡ መሪዎች ናቸው በየክልሉ ያሉት። እነኝህን የእናንተን ተመራጮች ስትከተሉ ግዴታ ነው። ህዝቦቻችን ይህንን አውቆ እንድከተላቸው አደራ እያልኩኝ እነሱን ደግሞ የተጣለባቸው አደራና አማና ተቆጥሮ ተሳፍሮ ታዋርቶ የማያልቅ ስለሆነ ዓላማችሁን እንድትወጡና ለህዝብ ኺድማ እንደቆማችሁ ሁሉ ኺድማችሁን አጠናክራችሁ ዝቅ ብላችሁ ለህዝባችሁ ለህዝቦቻችሁ ዝቅ ብላችሁ እንድትኻድሙ አደራ ለማለት እወዳለሁ። መንግስታችን ከጎናችን ከመጀመሪያ እስከ መጨረሻ ያለ ምንም ጣልቃ ገብነት እስከዛሬ ሲያደርግልን የነበረና ለወደፊትም ለሚቀጥለው የሚያግዘን ምስጋና ይገባው እያልኩኝ ቀኑም ወቅቱም ጊዜም የበረካ የሰዓዳ የእድገት ይሁንላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በዛሬው መርሃ ግብር ላይ ሼህ ጋሊ ሙክታር ፕሬዝዳንት፣ ሼህ ሙሐመድ ኑር አህመድ ምክትል ፕሬዝዳንት፣ ሼህ ታጁዲን ተቀዳሚ ምክትል ፕሬዝዳንት፣ ዶክተር ሙሐመድ አብዱልሐኪም ዋና ጸሐፊ ተደርገው መመረጣቸውም ተገልጸዋል። ለፌዴራል መጅሊስም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋን ጨምሮ 25 አባላት ኦሮሚያን የሚወክሉ ሰዎች መላካቸውም ተገልጿል። ሀሩን ሚዲያም በፉላ ቶፊቅ መስጂድ በመገኘት ያጠናቀርንላችሁ ዘገባ የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።